ጀናባ ያለበት ሰው ቁርአን መቅራት ይፈቀድለታል ወይ?
بسم الله الرحمن الرحيم። እንግዲህ قراءة الجنب للقرآن الكريم مختلف فيه بين العلماء። جمهور العلماء ክልክል ነው የሚለው ነው። ጁኑብ የሆነ ሰው ቁርአን መቅራት የለበትም። وكذلك الحائض ትልቅ ጀናባ ያለባቸው ሰዎች መቅራት የለባቸውም፣ መንካትም የለባቸውም የሚለው አቋም በጣም ሰፊ ነው። ይህንን ብንይዝና ማነው ማንኛውም ሰው ማነው ቢከተል የተመረጠ ነው። تعظيما لكتاب الله عز وجل። ሌሎች ማነው ዑለሞች ሶሪሕና ወይም ሶሒህ የሆነ ማነው መረጃ ስለሌለ መቅራት ይችላል ብለው ያው የሚሉ ዑለሞች ኢጅቲሃድ ያደረጉ ሰዎች አሉ። ወይንም መረጃ እስካልኖረን ድረስ እንዴት አድርገን ሐራም እንላለን በማለት ብዙ እንትን አለ። ቢሆንም ቁርአንን ተዕዚም ከሚለውም ጋር ማነው ትናስተያየው ብዙም ዑለሞች ማነው ያሉበት መቅራት የለበትም የሚለውን ነው። ስለዚህ አንድ ሰው ማነው በጁኑብ ደግሞ ሰዓት በተለይ ማነው የጀናባ ምንም እንትን የለውም፣ ወዲያውኑ ማነው መታጠብ ይቻላል። ጊዜ የሚወስድ ነገር አይደለም። ጥቂት ማነው ችግር ያመጣል ምናምን የሚባለው ለሀይድ ወር አበባ ላይ ላሉ ሴቶች ካልሆነ በስተቀር በጀናባ ለወንድም ይሁን ማነው ለሴት ምንም ችግር የለበትም። ወዲያውኑ መታጠብ፣ ውሃ ከሌለ ተየሙም ማድረግ ነው። ብዙ አማራጮች ማነው ስላሉ፣ ስለዚህ ቁርአንን በጁኑብ ሆኖ ማነው አለመቅራት ይመረጣል ነው የሚለው። الله أعلم።
በእጅም በመንካትም ይሁን በሂፍዝም ይሁን ያለ መቅራቱ ነው የሚመረጠው። ዒባዳን መሰረት በማድረግ የሚቀራ ከሆነ አዝካር እዚህ ውስጥ ይገባል።
ቢስሚ ዚክር ማን የሚባሉ ነገሮች ማን ይፈቀዳሉ። ዑለሞች ውስጥ ያወጣሉ። ይሄንን በቁርአን ማያቶች ማን ነው እንግዲህ አዝካረን ነው ምናምን የምንላቸው አሉ።
ቁርአንም ቢሆን
እንደዚህ ያሉ ነገሮች መቅራት ይቻላል።
ኸይር አልሐምዱሊላህ።